የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ።
ግን ትልቁ አስደናቂ ፍጥረት ማን ነው? እስቲ ቁጭ ብለህ ራስህን ጎብኘው ይላል። ምንም ሳትከፍል፣ የመግቢያ ዋጋ ሳትከፍል ቁጭ ብለህ የራስህን ሰው አሻራ እንኳን የማይደግም አምላክ እኮ ነው እግዚአብሔር። ዲዛይን የማያልቅበት አምላክ እኮ ነው። ሕፃን ልጅ በማህፀን አርግቶ ጽንስ አድርጎ 9 ወር ቆይቶ ወጥቶ ያ ሕፃን እየዳኸ ከመሄዱ በላይ ምን ተአምር አለ? ማስተዋል ከቻ አሁን እኛ ተአምር የምንለው የሆነ ጋኔል ሲጮህ ምናምን ነው አይደል? ወይ የሆነ ሰው ሲፈወስ፣ እሱ እኮ በጣም ትንሽ ነገር። እኛ ራሳችን ተአምር እኮ ነው፣ ግን አይመስለንም። ውሃ ዝናብ መዝነቡ፣ የምድር ይሄ ሁሉ ተአምር የእግዚአብሔር ስራ ነው። እና መግቦቱን ብቻ አይደለም፣ ለአንክሮ ለተዘክሮ አባቶቻችን እግዚአብሔርን ሲያደንቁበት ኖረዋል። ስነ ፍጥረቱን ብቻ እያዩ ግሩም ድንቅ ያንተ ስራ እያሉ በስነ ፍጥረት ብቻ ሌላ መጽሐፍ ቅዱስ ሳያነቡ የፍጥረቱን ውበት እያደነቁ እያንዳንዱ አንዱን ነገር ያስቀደመበት፣ አንዱን ያስከተለበት፣ የፈጠረበት ቅደም ተከተል፣ አመጣጣችን ይህን ብቻ በማየት እግዚአብሔርን ያከበሩ፣ ያገኙ፣ ያናገሩ አሉ። በጣም ብዙ ቅዱሳን ታሪክ ላይ ስታዩ በስነ ፍጥረት ብቻ ከእግዚአብሔር ጋር መገናኘት ይቻላል። ከእግዚአብሔር አብርሃም በፀሐይ ብቻ ነው ያገኘው። ተናበበኒ አምላከ ፀሐይ ብሎ፣ የፀሐይ አምላክ አናግረኝ ብሎ በፀሐይ የፀሐይን አምላክ አገኘ። ፈያታዊ ዘየማን በፀሐይ ነው። ቅዱስ ያሬድ የተማረው በምንድን ነው? በትል ነው። 7 ጊዜ ወደዛ ወደዚህ ስትወርድ ስትወጣ ሲያያት እንዲህ ገርሞት በእሷ ወደ ትምህርት ቤት ተመለሰ። አሁን እኛ ብንሆን በሆነ ወረቀት ነገር እናወርደውና ከስር ጭፍልቅ ነው አይደል እናደርገው፣ ምን ትመላለስብኛለች ነው አይደል? በትል ተምሯል። ስነ ፍጥረቱ እያንዳንዱ ክርስቶስ ምን አለ? እያንዳንዱን ነገር ተማሩበት፣ ሰማያት የእግዚአብሔርን ክብር ይናገራሉ ይላል። እነማ ሰማያት? ሌላ ጥቅስ ሳትፈልግ ሰማይን እያየ የእግዚአብሔርን ክብር ታያለህ። ምድርን እያየ፣ እጽዋቱን እያየ፣ የሰማይ ወፎችን ተመልከቱ፣ አበቦችን እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። መጽሐፈ ምሳሌ ላይ ደግሞ ጉንዳኑን ሳይቀር ተመልከት ይላል። ወደ ገብረ ጉንዳን ሂድ፣ ወደ ጉንዳኖች ሂድ፣ እንዴት እንደሚሄዱ፣ እንዴት እንደሚሰማሩ፣ እንዴት እንደሚወጡ፣ እንዴት እንደሚገቡ ተመልከታቸው። በስነ ፍጥረት ውስጥ እግዚአብሔር በጣም ብዙ ትምህርት አስቀምጦልናል። አሁን የምናከብረው የምናስበው ወራት ላይ ደግሞ ዘመነ ጽጌ ነው፣ የአበባ ወራት ነው። በዚህ ሰሞን ስሙን የምናነሳው አባት በአበባ ምክንያት ወደ ክርስትና የመጣ አባት ነው። አባ ጽጌ ድንግል ይባላል። አባ ጽጌ ድንግል መጀመሪያ አይሁዳዊ ነበር። የአይሁድ እምነት ተከታይ ነበረ። ትንቢተ ኢሳይያስ ምዕራፍ 11 ከቁጥር 2 ላይ የተጻፈ ቃል አለ። ከእሴይ ስር ቁጥቋጦ ያፈራል የሚል ስለ አበባ የተነገረ ቃል። በዚህ ቃል መነሻነት ክርስትና እውነት ይሆን እንዴ እያለ በጣም አይምሮ ይረበሽ ነበር። በኋላ በጫካ ውስጥ የእመቤታችን ስዕል በአበባ ተከባ ተመለከተ። ይህም ሁለተኛ ምልክት ሆነው፣ ሶስተኛ አባ ዜና ማርቆስ የተባሉ አባት፣ ቅዱስ አባት፣ የመጽሐፍ መምህር የሆኑ ብሉይንም ሐዲሱንም በደንብ የተማሩ ነበሩ። አገኙት፣ አስተማሩት፣ ክርስትናን ተቀበለ። እጅግ በጣም ውብ የሆነ የምስጋና ጸሎት ደረሰ። የእሱ ስም አባ ጽጌ ድንግል ተባለ፣ አበባ ተባለ ማለት ነው። የደረሰው ድርሰት ደግሞ ማህሌተ ጽጌ ተባለ። ስለዚህ የአበባ አበባ ለሱ ልክ አብርሃም በፀሐይ ክርስቶስን እንዳገኘው፣ ፈያታዊ ዘየማን በፀሐይ እንዳገኘው፣ ሌሎቹም ቅዱሳን በተፈጥሮ እንዳገኙት የአባት ደግሞ አበባ መመለሻ ሆኖታል ማለት ነው። ምንድን ነው አበባ ውስጥ እኛ አበባ ስናይ ምንድን ነው የምንማረው ነው? አምላካችን ኢየሱስ ክርስቶስ አበቦችን ተመልከቱ አለ። የሜዳ አበቦችን እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አበባ ስናይ እንደ ክርስቲያን ከአበባ ውስጥ የምንማራቸው በጣም ብዙ ትምህርቶች አሉ። በጣም ብዙ ትምህርቶች አሉ። የመጀመሪያው ነገር አበባ ባየን ጊዜ የምናስታውሰው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ክርስቶስ አበባ ተብሎ ይጠራል። በብዙ ስፍራ በብሉይም በሐዲስም አምላካችን ኢየሱስ ክርስቶስ አበባ ተብሎ ይጠራል። ለምሳሌ በአንድ ወቅት የሙሴ ወንድም አሮን በክህነት ያገለግል ነበር። እዚህ ኦሪት ዘኍልቍ ላይ ምዕራፍ 23 ታገኙታላችሁ። ኦሪት ዘኍልቍ ላይ አመጹበት ይላል። እንዴት እሱ ካህን ሆኖ ወንድሙ ንጉሥ ሆኖ ያስተዳድረናል፣ ከነሱ ውጭ ሰው የለም ወይ ብለው ቤተ ክህነቱም ቤተ መንግስቱምማ ከአንድ ቤተሰብ አይሆንም ብለው አመጹባቸው እስራኤላውያን። እና አመፁ። ቆሬ፣ ዳታን እና አቤሮን የተባሉ ሰዎች ማዕጠንት ሰርተው ልብሰ ተክህኖ ለብሰው መቅደስ ገብተን እናጥናለን አሉ። ክህነት ደግሞ የሚሰጠው ከማን ብቻ ነው? ከእግዚአብሔር። ልብሰ ተክህኖ መልበስ ሰውን ካህን ያደርገዋል? አያደርገውም። ገብተው እናጥናለን ሲሉ መሬት ተሰንጥቃ ዋጠቻቸው ይላል።
በሕይወታቸው ሳሉ ሲኦል ወረዱ ይላል። በጣም የሚያስደነግጥ ነው በእውነት። በሕይወታቸው በስጋ በነፍስ አለ በስጋ ሲኦል ወረዱ። ከዚያ ሙሴና አሮን ተንበርክከው የዋሆች ስለሆኑ እባክህ ማረው ይህንን ሕዝብ ይቅር በለው ብለው ያንን መቅሰፍት አስቆሙ። ከዚያ በኋላ እግዚአብሔር ሙሴ ለወንድሙ አድልቶ አሮንን ለክህነት እንዳልሾመውና እግዚአብሔር ራሱ ክህነትን ለአሮን እንደሰጠ ማሳየት ፈለገ። ስለዚህ ለሙሴ ምን አለው? ከ12ቱ የእስራኤል ነገድ 12 አብትር ወይም በትሮች ሰብስብና ከቤተ መቅደስ አሳድር አለው። ከዚያ በኋላ ከ12 ውስጥ አብቦ የተገኘው ማን ካህን እንዲሆን እንደመረጥኩ ይታወቃል አለ። ከሌዊ ነገድ የሆነው የአሮን በትርም አብራ ገብታ ነበር። ሳይተክሏትና ውሃ ሳያጠጧት የአሮን በትር ምን ብላ ተገኘ? ለምልማ አብባ ተገኘ።